እዚህ በኋላ
በሞቱ በጣም እጅግ አዝነናል። በጣም ልባችን ተሰብሯል። ግን አንድ ነገር ደስ ይለኛል። አባቴ ሁለት ሞት አልሞትም። ጌታ ኢየሱስ ክርስቶስን አምኖ ወደ አባቱ ሄዷል። በዚህ አጋጣሚ ሁለት ሞት እንዳትሞቱ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ ተቀብላችሁ ወደ ዘላለም ሕይወት እንድትሄዱ ወንድሞቼ፣ አባቶቼ፣ እናቶቼ መልእክት ማስተላለፍ እፈልጋለሁ።
ከማድረጋቸው በፊት አድርገው የማያውቁትን ዛሬ የሚጀምሩት ነገር አለ።
ደስታዬ ነህ ጌታዬ፣ ደስታዬ ነህ ጌታዬ፣ ደስታዬ ነህ ጌታዬ፣ ደስታ
ክርስቶስ ኢየሱስ ኢየሱስ።
በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ሰላማችሁ እንደ ወንዝ ይሁን። በጣም የምወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በጣም በአሪፍ አሪፍ ቪዲዮዎች ተመልሼ መጥቻለሁ። ወደ ዛሬው ቪዲዮ ከመግባቴ በፊት ቤተሰቦቼ እናንተን ይቅርታ መጠየቅ እፈልጋለሁ። ከዚህ በፊት አንድ በሰራሁት ቪዲዮ ላይ፣ በየትኛው ቪዲዮ? በዚህኛው ቪዲዮ ላይ፣ ሰው መንፈስ ነው የሚል ቪዲዮ ላይ፣ እዛኛው ቪዲዮ ላይ የተናገርኩት አንድ ስህተት ቃል አለ፣ ወይ ደግሞ ስለ ትንሣኤ ያወራሁት ማለት ሀሳቤም ስለ ትንሣኤ ማውራትም አልነበረም። እንዳያችሁት ከሆነ ሰው መንፈስ ነው ወይ ደግሞ አዲሱ ሰው መንፈስ ነው፣ ሁለት አይነት ሰዎች እንዳሉ አይተን አዲሱ ሰው መንፈስ ነው የሚለውን ነበረ ለማብራራት ስጥር የነበረው። ነገር ግን በመሀል አንድ የስህተት ቃል ተናግሬ ያለው ትንሣኤ ወዴት ወሰድኩት? ትንሣኤን ያገኘ ነው በመንፈስ ነው ወደሚለው በጣም ስህተት ወደሆነ ትምህርት ወስጀዋለሁ። ትክክል አይደለም። ትንሣኤን ያገኘ ነው በስጋችን ነው። ይህ ደግሞ በጣም ረቂቅ ረቂቅ በጣም ረጅም ሰዓት የሚወስድ እጅግ ረቂቅ የሆነ ትምህርት ነው። ትምህርቱን አሁን እንዲህ እንዲህ ብዬ አውርቼ ምናምን አይቻልም። በጣም በተረጋጋ መንፈስና እጅግ ሰፊ ጊዜ ይፈልጋል። ትንሣኤን በስጋችን እንዳገኘን ወይ ደግሞ ትንሣኤ የተደረገው በስጋ እንደሆነ፣ ትንሣኤን በመንፈስ ነው ስንል ኢየሱስ ክርስቶስ በስጋ ያደረገውን ነገሮች ሁሉ እየካድን ነው ማለት ነው። ኢየሱስ ክርስቶስ በስጋ አልሞተም፣ በስጋ አልተነሳም እያልን ነው ማለት ነው። ነገር ግን ትንሣኤ በመንፈስ አይደለም፣ ወይ ደግሞ ትንሣኤ የተሰራው በስጋ ላይ ነው። ለዛ ትምህርት በጣም ይቅርታ እጠይቃለሁ። እውነት ለመናገር comment ላይ ብዙዎቻችሁ በተለይ ደግሞ እነዚህ ወንድሞቼ ተረፈ ኤርሚያስና ሙላቱ ተስፋዬ እንዲሁም ሌሎቻችሁ comment ጽፋችሁልኝ comment ኡንም ቶሎ አላነበብኩ። Comment ኡን እስካየሁት ድረስ ስለ ትንሣኤ እንደዛ ማውራቴንም አላስተዋልኩም ነበር። በጣም አድርጌ ይቅርታ ጠይቃችኋለሁ። እንዲሁም ደግሞ comment ላይ guide ያደረጋችሁኝ በጣም አመሰግናችኋለሁ። ስህተቱ እኔ ጋር ነበረ። ስለ ትንሣኤ ያወራሁትን ነው የምለው። ለዛም ስል ቪዲዮም ትንሽ ስህተት ትልቅ ስህተት ስለሌለ ቪዲዮም private አድርጌዋለሁ። በሌላ ፕሮግራም ወይም ደግሞ በሌላ ቪዲዮ በጣም በአሪፉ እሱኛውን ይዤላችሁ እመጣለሁ። ስለ ትንሣኤና አዲሱ ሰው መንፈስ ነው ስለሚለው ማለት ነው። እና ለዛኛው ስህተት በጣም ይቅርታ ጠይቃችኋለሁ።
ክርስቶስ ኢየሱስ ኢየሱስ።
ወደ ዛሬው ቪዲዮዎቻችን እንሄዳለን። በዛሬው ቪዲዮዎቻችን በጣም የሚገራርሙ ቪዲዮዎች ናቸው ያሉት። እያንዳንዱን አብረን እናያቸዋለን። እስከ መጨረሻው አብራችሁ ይቆዩ። ለዚህ ቻናል ደግሞ አዲስ የሆናችሁ ሁላችሁም ይህንን ቻናል subscribe በማድረግ የደውል ምልክቱን እንድታበሩ፣ እንዲሁም ደግሞ ቤተሰቦች ሁላችሁም ይህን ቪዲዮ like እያደረጋችሁ እንድትጀምሩ፣ ያላችሁን ሀሳብ አስተያየት በ comment ቦታ ላይ እንድታስቀምጡልኝ እጠይቃችኋለሁ። ወደ ዛሬው ቪዲዮ እንሄዳለን። እስከ መጨረሻው አብራችሁ ይቆዩ። እንግዲህ ቤተሰቦች እንደምናውቀው ሐሰተኛ ነቢያቶች ተበራክተዋል። ድንቅ ታምራት ምናምን እያደረጉ ወይ ደግሞ ህዝቡን እያታለሉ ማለት ነው። በጣም በዝተዋል ማለት ነው። ከዚህ መሀል ደግሞ ውሃን ወደ ወተት ቀይሬያለሁ፣ ውሃን ወደ ተለያዩ ነገሮች ቀይሬያለሁ የሚሉት ሐሰተኛ ነቢያቶች አሉ ማለት ነው። እስቲ ይህንን ቪዲዮ አይተን እንመለስ።
ቆይ ቀጥዬ አንተ ጋር እመጣለሁ።
እሱ ለውጡ ራሱ የሚገርም ነው።
ቆይ በደንብ በደንብ ነቅንቀው፣ ገና መች ተነቀነቀ? ይኸው ይኸው ለውጥ አልመጣም እዚህ ውሃ ላይ። ለምንድን ነው ብለህ መልሱም በኋላ እናገራለሁ። ለምሳሌ አሁን አንተ ራስህ እስኪ ቃል አውጣበት እዚህ ላይ ነው ወደ ሚሪንዳ ቀይርልኝ እስኪ።
ወደ ሚሪንዳ ይቀየር።
ቀይረው፣ ቃል አውጥተህ በሚስጥረ system።
አይ እኔ በእግዚአብሔር ቃል አልዳፈርም። እስቲ ይሄ ዝም ብሎ የሚቀየር ከሆነ እናየዋለን።
በሚስጥረ ቀይራለሁ የሚለው ይሄን ነው።
አዎ፣ ያው ግን እሱም ድፍረት ነው።
አዎ፣ ድፍረት ነው።
ይሄ በጣም ተቀይሯል።
አዎ፣ ጉልበትን ጨምር፣ ጉልበትህን ጨምር።
የሚገርም ነው።
ይኸውልህ ምንድን ነው መሰለህ፣ እነ ሚስጥረ ይሄንን እንግዲህ አሁን ይሄ blue ያኛው ሃይላንድ አይደለም፣ ነጩ ሃይላንድ ነው እነሱ የሚጠቀሙት። ይኸውልህ አሁን ይሄኛው ይሄ ነው፣ አየህ ተቀይሯል፣ color ኡ ተቀይሯል። ግን ምንድን ነው የሚያደርጉት እነ ሚስጥረ ወተት የሚቀይሩት? ይኸውልህ እዚህ ጋር ይኸው አሁን እኛ እኮ በደንብ ስላልነቀነቀ ነው። ይኸውልህ እዚህ ላይ ማስቲካ ያደርጉና ይኸውልህ አየህ ሚሪንዳ አሳየ። ይሄን ነው የሚቀይሩላችሁ፣ ይሄን ነው የሚቀይሩላችሁ እነዚህ ሌቦች።
የሚገርም ነው።
ይኸው ይሄን ነው የሚቀይሩት።
የሚገርም ነው።
ከፈለክ እኔም የሰራሁትን ጉባኤ ላይ ኒዶ ወተት ያደርጋሉ።
ወተት ሲሆን ደግሞ እዚህ ላይ እዚች ጋር በማስቲካ አድርገው ኒዶ ወተት
ኒዶ ወተቱን ያደርጋሉ። ይኸውልህ።
እንግዲህ ቤተሰቦች እንዳያችሁት ሐሰተኛ ነቢያቶች በዝተዋል። በእንደዚህ አይነት ነው ማለት ነው ህዝቡን የሚያታልሉት። የኛው ነብይ ደግሞ ውሃን ወደ ወተት ቀይር ያለው ይላል። እስቲ እንየው።
እኛ ይህ ውሃ ወዴት እንቀይር? ወደ ወተት እንቀይር፣ ወደ ወተት ይቀይር፣ ይቀየር፣ ይቀየር። ወደ ወተት ታውቀዋለህ? እሺ ና።
እንግዲህ በጣም ነው የሚያስቀው፣ በጣም ነው የሚገርመው። ይህንን ስናገር ታምራት የለም ማለት አይደለም። ታምራት፣ የመንፈስ ቅዱስ ታምራት፣ real የሆነ ታምራት በጣም አምንበታለሁ፣ በጣምም አለ። እናንተም ታውቃላችሁ፣ በየቤቶቻችንም የተደረገልን ታምራት አለ። ነገር ግን ደግሞ አሁን ላይ ያሉት ሐሰተኛ ነቢያቶች ተከታዮቻቸውን ለመጨመር፣ ገንዘብ ለማግኘት፣ ዝናን ለማግኘት ሲሉ በጣም ከመንፈስ ቅዱስ አሰራር ውጪ በማስመሰል ሰው ላይ እየቀለዱ ይሰራሉ ማለት ነው። እንግዲህ ከእንደዚህ አይነት ሐሰተኛ ነቢያቶች ተጠንቀቁ እላችኋለሁ። በጣም መጠንቀቅ ያስፈልጋል በዚህ ዘመን። ቆይ እንደው አንድ አባባል አለ። ምንድነው? አንዲት ግጥም አንድ ጊዜ ያነበብኳት FB ላይ ነው ማለት ነው። ከስንዴ ሁሉ አይጠፋም እንክርዳድ፣ ያየኸውን ሁሉ አትበል man of God የሚል አንድ ጊዜ ያነበብኳት ጥቅስ አለች ፌስቡክ ላይ። ስለዚህ ያያችሁትን ሁሉ man of God እንዳትሉ፣ እንዳትከተሏቸው፣ በጣም መጠንቀቅ ያስፈልጋል ማለት ነው። ቀጣዩ እንግዲህ የሚገርም፣ በቃ ደስ የሚል፣ እጅግ የሚያስቀና ልበለው፣ እጅግ የምንወደው የዘማሪ ኤፍሬም አለሙ ሰርግ። ኤፊ እንግዲህ ቀጣዩ next ላይ የሚያገባው ቴዲ ነው ብለዋል። ቤኪም ኤፊም ቴዲ ማግባት አለበት ብሎ ወስኗል። እንግዲህ ለምን እንደዛ እንዳሉ ባናውቅም አይ ማግባት አለበት። እሱ ቪዲዮ ደግሞ አይተን እንመለስ።
ሻማውን በማብራት አንድነታቸውን ያሳያል። ከፍ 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 አድርጉ ሻማውን በደንብ አብሩ ሻማችሁን። እሺ፣ ይለኮሳል። እሱ አሁን የመጨረሻው በእኛ ቤተክርስቲያን በዓል አለ። መጨረሻ ላይ ከቃል ኪዳን በኋላ ባል ሚስቱን በግልጽ ይወስዳታል። ፍቅር ግልጽ ነው ብለናል። እና ከማድረጋቸው በፊት አድርገው የማያውቁትን ዛሬ የሚጀምሩት ነገር አለ።
የት ሄደ?
ሙሽራው ሙሽሪትን በመሳም በግልጽ የሚወስድበት ሰዓት ይሆናል። ምንም አያገባችሁም ከዚህ በኋላ መብቴ ነው የራሴ ነው እያለ ምንም ሰው አላየም እኮ።
ቸኮለ።
ፍቅር ግልጥ ነው ብለናል። ጊዜ ወስደህ at least 3 ሰከንድ 4 ሰከንድ በደንብ እንዲያዩ ካሜራውን እንዲያገኘው። ምናሉኝ ኢቭ እጇን እንደዚህ አድርጋ አላየንም፣ ምንም ያየነው ነገር የለም። አየን። የመጨረሻ አንድ ዛሬ ይህን ሁሉ መንገድ የመጣሁት እንዲህ ተከልዬ ለማየት አለ። የመጨረሻ ውስጥ አንድ የመጨረሻ ብቻ።
Wow፣ እጅግ አስደናቂ ሰርግ ነው። በእውነት በጣም የሚገርም ሰርግ ነው። እንግዲህ ለኤቫም የዳቦ ስም ነው የሚባለው፣ እንደዛ አይነት ስም ያው አውጥቶላታል ኤፊ ራሱ ማለት ነው። እስቲ እሱን ደግሞ አይተን እንመለስ።
አቢጊያ የሚለው ስም amazing። ግን አሁን አቢጊያ ቢሆን ደስ ይለኛል። ለምን መሰላችሁ? ምንድነው መጽሐፍ ቅዱስ ላይ ዳዊት መጽሐፍ ቅዱስ ላይ እንግዲህ በድሮ ዘመን በነገስታቶች ዘመን ብዙ ሚስት ማግባት ይቻላል። አሁን አይቻልም።
ለምን?
በመጽሐፍ ቅዱስ እና ያኔ አንድ አቢጊያ የምትባል ሴት ነበረች፣ የናባል ሚስት ነበረች። ናባል ማለት በጣም ሰነፍ ሰው ነበረ። ከዛ ዳዊት የእሱን በጎች ይጠብቅ ነበረ እና ግን ልክ ዳዊት እርዳታ በሚፈልግበት time በጎቹን ጠብቆለት ለዛ ሰውዬ ምንም አልመጣለትም ነበረ። ማለት ምንም የሚበላ ነገር አምጣልኝ ሲለው ነው ምናምን አለው እና ዳዊት በጣም አዘነና እገለዋለሁ ይህን ሰውዬ አለ። እንግዲህ ንጉስ ዳዊት ምድረ በዳ እያለ ማለት ይህን ሰውዬ እገለዋለሁ ሲል አቢጊያ የምትባለው ሴት በጣም ብልጥና wise ስለነበረች በአህያ ምናምን አስጭና ምግብ እንጀራ ምናምን አስጭና ዳዊት ጋር ሰደደች። ከዛ ይሄ ዳዊት ሊያጠፋው ነበር። ይሄን ሰውዬ በእጅ እንዳይጠፋ፣ በእጅ ከጠፋ please፣ በእጅ ከጠፋ ይሄ ሰውዬ አንተ ላይ ነው ደሙ የሚሆነው። ስለዚህ እግዚአብሔር ይሄን ሰውዬ በራሱ time ያነሳዋል፣ አንተ ግን እጅን ከደም ከልክል ብላ ዳዊትን ከደም የከለከለች በጣም የተባረከ mind ያላት። ከዛ በኋላ ያ ሰውዬ በንጋታው ነው የሞተው፣ ዳዊት ሳይገለው ማለት ነው። ስለዚህ በተባረከ mind ዋ ዳዊትን አስጥላ ዳዊት ደግሞ ሲያት የተባረከ mind እንዳላት ሲያይ ያቺ ሴት ወደዳት። ስለዚህ ኢቭ ደግሞ በጣም የሚገርም mind ያላት ልጅ ነች። በጣም የተባረከ mind፣ እርግጠኛ ነኝ ወደፊት ታዩዋታላችሁ። ኢቭ በጣም በብዙ ነገር ሰፍታ እኔ በብዙ ነገር support የምታደርግ በብዙ ነገር የተባረከ አይምሮ እንዳላት ስላየው ነው እኔ ኢቭን የመረጥኳት። ስለዚህ አቢጊያ ቢሆንልኝ I'm happy።
Wow፣ አቢጊያ ተብላለች። እንግዲህ በጣም የሚገርም ነው። እስቲ እነዚህን የዮኒን ቀልዶች ደግሞ ፈገግ የሚያስብሉትን የዮኒን ንግግሮችን ፈገግ ብለንባቸው ደግሞ እስቲ እንመለስ።
ይባረክ። እና አንዲት እህት ከዲሲ ደወለችልኝና ጸልይልኝ፣ እኔ ዲሲ መኖር ሰልችቶኛል፣ ጸልይልኝ አለች። እኛ የተቸገርነው ከሀገር ውስጥ ወደ ውጭ ሀገር እየላክን ነው። ከውጭ የሚመጣ ሰው ካለማ አልምርም ዛሬ ብዬ ያልጸለይኩት ጸሎት የለም። 44ቱን ጠርቼ እኔን ስም ጠርቼ ምናምን ጠርቼ ትምጣ ዛሬ ብዬ ዛሬ ያልመጣች የዛን ቀን ያልመጣች መቼም አልመጣም። እንደዛ በጸለይኩት ጸሎት ከዛ የእሷን ስዘጋ ከሀገር ውስጥ አንዷ ደወለች። የእግዚአብሔር ሰው process አለኝ፣ ነገ ኤምባሲ እገባለሁ ጸልይልኝ አለች። እኔ የምልሽ እኛ አስመጪና ላኪ ነው ያለውሽ ማን ነው?
እና በጣም አሞት ስለነበረ በጣም እዚህ specialized ያደረጉ ማሳጅ የሚሰሩ ሰዎች አሉ ተብሎ ሄደ። ከዛ ገባው አለ እና እኔም ማሳጅ ልደረግ ነው አለ እና ስትመጣ እያየኋት ነው አለ። መጣች። ከዛ ማሳጅ ልታደርገኝ ልትጀምር ስትል ስታናግረኝ ድምጿ የወንድ ነው አለ። ከዛ ስጠይቅ እኔ ሴት አይደለሁም ብሎ አለኝ። ጡቱን እያየው፣ የእግዚአብሔር ሰው፣ ጡቱን እያየው፣ ጡቱን እያየው ምን ትቀልዳ? እግዚአብሔር ምስክር እንዴ ጡቷን እያየው ወንድ ሴት አይደለሁም አለች። ወንድ ነኝ። እናት ልጇ 30 ጊዜ እሳት ሊነካ እንዲህ እንዲህ ሲል እፉ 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 ብሎ አልገባ ሲለው እፉ እጁን ትለዋለች። እንባው ዱቡ ዱብ ይላል።
በመጨረሻ እንግዲህ ቤተሰቦች የምናየው ቪዲዮ ምንድን ነው? አንድ አባቱን በሞት ያጣው ወንድማችን ነው ማለት ነው። እንግዲህ በዛ ለተሰበሰቡ ሰዎች ወንጌል መስክሮ ዘምሮ ነው እና አባቱን የሸኘው። እሱም ቪዲዮ ደግሞ አይተን እስቲ እንጨርስ።
በአባቴ ሞት ምክንያት ሁላችንም እዚህ ተሰብስበናል። እሱ በመሞቱ በጣም እጅግ አዝነናል። በጣም ልባችን ተሰብሯል። ግን አንድ ነገር ደስ ይለኛል። አባቴ ሁለት ሞት አልሞትም። ጌታ ኢየሱስ ክርስቶስን አምኖ ወደ አባቱ ሄዷል። በዚህ አጋጣሚ ሁለት ሞት እንዳትሞቱ ጌታ ኢየሱስ ክርስቶስ እንደ ግል አዳኝ አድርጋችሁ ተቀብላችሁ ወደ ዘላለም ሕይወት እንድትሄዱ ወንድሞቼ፣ አባቶቼ፣ እናቶቼ መልእክት ማስተላለፍ እፈልጋለሁ። አባቴ ጀግና አባት ነበረ፣ ግን ወደ አባቱ ሄዷል። ከትላንት ጀምሮ ብዙ አልቅሰናል፣ ብዙ ተጎድተናል። ግን አባታችንን መመለስ አልቻልንም። እኛ ወደ እሱ እንጂ እሱ ካሁን በኋላ ወደ እኛ አይመጣም። መጽሐፍ ቅዱስ ሲናገር ኢየሱስ ጌታ እንደሆነ በልብህ ብታምን እግዚአብሔርም ከሙታን እንዳስነሳው በአፍህ ብትመሰክር ትድናለህ ይላልና ኢየሱስ ክርስቶስ ብቻ ነው መንገድ፣ ኢየሱስ ክርስቶስ ብቻ ነው ሕይወት። በዚህ አጋጣሚ ለሁላችሁም ኢየሱስ ክርስቶስ ጌታ እንደሆነ መናገር እፈልጋለሁ። ኢየሱስ ክርስቶስን በማመን ብቻ ወደ ዘላለም ሕይወት መሄድ እንደሚቻል ልናገራችሁ እወዳለሁ። እጅግ በጣም አዝነናል፣ ግን በማዘናችን አባታችንን መመለስ አንችልም። አንዳንድ ሰው ኢየሱስ ክርስቶስ አይወደኝም፣ እኔን አይወደኝም ይላልና ግን እግዚአብሔር ሁላችንንም ይወደናል። እግዚአብሔር የሚወደን የሆነ ብር ሲሰጠን ገንዘብ ስለሰጠን አይደለም። አንድያ ልጁን ኢየሱስ ክርስቶስን አሳልፎ ለኛ ብሎ ሰጥቷል። ስለዚህ እግዚአብሔር ዛሬም ይወደናል። እህቴ፣ ወንድሜ፣ አባቶቼ፣ እናቶቼ እግዚአብሔር ዛሬም ይወዳችኋል። በጣም አዝኛለሁ፣ ልቤ ተሰብሯል። ግን በዚህ አጋጣሚ ይህን መልእክት ማስተላለፍ መልካም ነው ብዬ አስቤ ነውና በዚህች ምድር ላይ ስንኖር ብዙ ብር ልናገኝ እንችላለን፣ ሀብት ልናገኝ እንችላለን። እሱ ሀብት ግን እሱ ብር ግን ወደ ዘላለም ሕይወት አይወስደንም፣ ወደ ዘላለም ሕይወት አያስገባንም። ምስጋና ማለት በሚለዋወጥና በማይለዋወጥ ሁኔታ ውስጥ የማይለዋወጥ የጸና አቋም ይዞ መቀጠል ነው። እና ኢዮብን ስንመለከት ብዙ ሀብት ነበረው፣ ቅን ነበር፣ እግዚአብሔርን የሚፈራ ነበረ። ግን በአንድ ጊዜ ልጆቹ ሞቱበት፣ ንብረቱ ተቃጠለ፣ ጤንነቱ ተመታ። በዛ ሁሉ ግን እግዚአብሔርን አልበደለም፣ እግዚአብሔርን ያመሰግን ነበረ። አባቴ በመሞቱ እጅግ በጣም ብናዝንም ግን ወደ ዘላለማዊ ሕይወት ወደ አባቱ ስለሄደ ደግሞ እጅግ በጣም ደስ ይለናል። በዚህ አጋጣሚ ሁላችንም በጌታ በኢየሱስ ክርስቶስ አምነን የዘላለምን ሕይወት ወራሾች እንድንሆን ማለት እፈልጋለሁ። ጥቂት ዘምርና እጨርሳለሁ። ባይገባኝም እንኳን ቅኑ አንተ መልካም ነህ። ሰዎች ሁሉም ለምን ቢሉ አንተ መልካም ነህ። ባይገባኝም እንኳን ቅኑ አንተ መልካም ነህ። ሰዎች ሁሉ ለምን ቢሉ አንተ መልካም ነህ፣ ልቤ ጨክኗል ሊያመልክ ወስኗል፣ ኮስተር ብሏል፣ መልካም ነህ ብሏል፣ መልካም ነህ ብሏል። እግዚአብሔር መልካም ነው ብዬ ዘምሬአለሁ። እግዚአብሔር ደግ ነው ብዬ ዘምሬአለሁ። መልሼ አላጥፈውም ቃሌን፣ አላበላሸውም መዝሙሬን። መልሼ አላጥፈውም ቃሌን፣ አላበላሸውም መዝሙሬን።
Wow፣ ወንድማችን እንግዲህ በጣም የሚገርም ስራ ነው የሰራ፣ የሚገርም ነገር ነው ያደረገ። ጌታ ዘመንህን ይባርክ፣ ጸጋው ይብዛል፣ ጌታ ያጽና። ውድ ቤተሰቦቼ፣ እንግዲህ የዛሬው ቪዲዮ ይህንን ይመስላል። ቪዲዮን እንደወደዳችሁ ታምናለሁ። ስለዚህ like እናደርጋለን። እስካሁን ለዚህ ቻናል አዲስ ከሆናችሁ፣ subscribe ካላደረጋችሁ subscribe በማድረግ የደውል ምልክቱን አብርታችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። በቀጣይ ቪዲዮ ደግሞ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። Christ Youth ወዳችኋለሁ። Bye bye።